ቀይ ሽብር ነበረ፣ ነጭ ሽብር ነበረ፣ የሀገሬ ችግሯ፣ ቀይ ሽብር ነበረ፣ የሀገሬ ችግሯ፣ የሀገሬ ችግሯ።
አሁን አሸብር ነው ከገዛኸኝ ጋራ።
ናችን መኩሪያችን ሩጫ ነበረች፣ እሷንም በሏት።
3000ውም የለ 5000ው ጠፋ።
3000ውም የለ፣ 3000ውም የለ፣ 5000ም ጠፋ። 3000ውም የለ፣ 5000ም ጠፋ፣ 5000ም ጠፋ።
በካሊስ አድርገህ ልክ እንደኛ ጠፋ።
$4,000 በጀት ተመድቦ።
$4,000 በጀት ተመድቦ።
3 ሚሊዮን ዶላር
ሺህ ዶላር በጀት ተመድቦ።
አሸብረው በሉት ቤተሰብ በደቦ።
አሸብረው በሉት ቤተሰብ በደቦ። አሹዬ አሰልጣኝ አባሮ ናሹካ ልጁን ያለው አሽዬ አሰልጣኝ አባሮ አሸብር ልጁን ያለው።
ቤተ ዘመድ ድግስ አደረገ ወይ?
እነ ቀነኒሳ ወርቁን ባመጡበት።
ቀነኒሳ ወርቁን ባመጡበት፣ እነ ቀነኒሳ ወርቁን ባመጡበት፣ እነ ወርቁን ባመጡበት፣ እነ ሚሊዮን ወርቁን ባመጡበት።
ደራርቱና አሸብር ቅልቅል ሄዱበት።
እንግዲህ ተመልካቾቼ፣ ሰሞኑን ስለ ዶክተር አሸብር በተለያየ ሚዲያ social media ላይ ሰምታችኋል ብዬ አስባለሁ። ከኦሎምፒክ ጋር በተያያዘ የተለያዩ ችግሮችን እየፈጠሩ ይገኛሉ ተብሎ በዶክተር አሸብር በተለያዩ በስፖርቱንም ወዳዶች በጋዜጠኞችም እየተተቹ ነው እና ዶክተር አሸብር interview ተደርጎላቸው ነበር። እስቲ ለማንኛውም እውነት ነው ወይስ ደግሞ ሐሰት ነው የሚለውን ከመፍረዳችን በፊት ከራሳቸው አንደበት ብንሰማ ጥሩ ነው ብዬ ስላሰብኩ interview የተደረጉትን በአጭሩ ይዤ ወደ እናንተ መጥቻለሁ። እስኪ ወደ interview አብረን እንየው።
ዶክተር አሸብር፣ ከይቅርታ ጋር፣ በጣም ይቅርታ፣ ወደ detail፣ ወደ እያንዳንዱ detail ከገባን ጊዜ አይበቃንም። አሁንም ጥያቄን በትክክል አይደለም address እያረክልኝ ያለኸው። በቃ እኔ አጭርና ቀላል ጥያቄ ነው የጠየኩት። እንዳልኩት ተአምራዊ ጥያቄም አይደለም። Simply ይህን ያህል ጊዜ ለምንድን ነው ስፖርት ውስጥ ያለኸው? ምንድን ነው ይህን ያህል ካነታረክና ካወዛገብክ ስፖርቱ ላይ ይህን ያህል ጊዜ መቆየት የፈለግከው ለምንድን ነው? አንተ የገባህና ሌሎች ያልገባቸው ማዕድን ምንድን ነው ስፖርት ውስጥ እየተቆፈረ ያለው ነው የኔ ጥያቄ። Simple ነው።
እንግዲህ ማዕድን እኛ ጋር የለም፣ ግን tolerant ሆነህ ባቋረጥክ ቁጥር እኔም እንደውን መልስን ሳልሰጥ ወደ ሌላ topic አልገባም።
እኮ በአጭሩ አድርግልኝ ወደ ሌሎችም ጉዳይ እንድንሻገር።
የምናቆም ከሆነ እናቆም፣ የምትሰማኝ ከሆነ ትሰማኛለህ።
No, እኔ እያልኩ ያለሁት፣ እኔ እኮ ለማድረግ እየሞከርኩ ያለሁት ውይይቱን አቅጣጫ ለማስያዝ ነው እና ወደ detail ከገባን በጣም አስቸጋሪ ነው። Simple ጥያቄ ነው ያለኝ። በቃ ይሄን ያህል ጊዜ ለምንድን ነው ስፖርት ውስጥ የቆየኸው ነው?
አይ እየነገርኩህ ነው። አሁን አንተ የተጨቃጨክበትን ሰዓት እኔ አልፈጅም፣ መልሼ ጨርስ ነበረ።
እሺ፣ አጭር ጊዜ እሰጥሃለሁ። እሺ ቀጥልልኝ። ይህን ጥያቄ በቀጥታ address አድርግልኝ።
ስለሰጠኸኝ አይደለም፣ it's my right። እኔ በጠየቀኝ መልስ
እሺ። አሁን ከኦሎምፒክ ውድድሮች ዓላማና መንፈስ በመነሳት የኦሎምፒክ መሪ አቀራራቢ፣ አስማሚና አገናኝ ይጠበቃል ብሎ ማሰብ ስህተት አይደለም። አሁን አንተ ግን እንደዚያ አይደለህም ባይ ነኝ። ማለት ክሶቹን ምኖቹን ላትቀበላቸው እንደምትችል ይገባኛል። ግን ማንም የሶስተኛ ወገን ታዛቢ አንተ በጣም አወዛጋቢ፣ በጣም አጨቃጫቂ፣ በጣም አነታራኪ ነህ። ከስፖርት መንፈስ ጋር ባረረ መልኩ በስፖርት ዓለም መኖርህ፣ በኢትዮጵያ ስፖርት ውስጥ መኖርህ ብቻውን ለስፖርቱ ጉዳት አይደለም ወይ የሚሉ ሰዎች አሉና ነው ጥያቄው ነው።
እንግዲህ ይሄ ያንተም ለዚህ ይህንን በዛ ልክ ለነገሩ ሰዎችም ሊዋጥ ይችላል። እኔ እንደኔ ማበርከት ያለብኝን አበረክታለሁ።
ይሄ የኔ ስራም የሚለካው አሁን አንተ እንደምታወራው በሚዲያ ተወርቶ አይደለም፣ ጉባኤ ነው የሚለካው የእኛን ስራ። ክልሎች አሉ፣ ብሔራዊ ፌዴሬሽኖች አሉ፣ 28ቱም ፌዴሬሽኖች ሁሉም ተሰብስበው ነው የሚለኩት የሰውን ስራ። ስለዚህ ከዚህ አኳያ ማንም መርህ ላይ stick አድርጎ ስለሰራ ወይ ያልተደሰተ ሰው ወይ ምርጫ ውስጥ መግባት ያቃተው ሰው በዚህ ምንም ስላወራ የኔ ሞራል በዚህ አይነካም። አሁን አንተ በምትለው አጸያፊ በሆነ ቃል እኔ ሞራል አይነካም።
No፣ ምንም አጸያፊ ቃል አልተጠቀምኩም። ምንም አጸያፊ ቃል አልተጠቀምኩም። ጥያቄ ነው እየጠየቅኩ ያለው። አይ እሺ፣ ተከታታዮቻችን ይፈርዳሉ። እሱ ግን እኔ እኮ ጥያቄው ላይ ብቻ ብታተኩርልኝ እኮ ያጥር ነበር። ጥያቄው simple ነው። ከዚህ በኋላ መቀጠል ነው ሀሳብ። በነገራችን ላይ ቅድም ያልከውን ሀሳብ ያነሱት አሁን ቅድም የጠቀስካቸው በብዙ ጉዳዮች ላይ ያሉ የስፖርት ቤተሰቦች ናቸው። እኔ የሶስተኛ ወገን ጥያቄ ነው ያነሳሁት። ግን አትሌቶች፣ የአትሌት አሰልጣኞች፣ በተለያዩ ፌዴሬሽኖች ውስጥ ያሉ ሰዎች፣ ከስፖርት ጋር ግንኙነት ያላቸው ባለስልጣናት እና ሌሎችም የስፖርት ቤተሰቦች ናቸው በጣም ከባድ ቅሬታ እያነሱ ያሉት። እኔ ግን የጠየኩት የሶስተኛ ወገን ጥያቄ ነው። Simply ይሄን ያህል ካወዛገብክ ለምን አይቀርብህም ነው የኔ ጥያቄ።
ቅሬታውና ጥያቄው የእናንተም ነው ብዬ አስባለሁ። እስኪ የሚመልሱትን አብረን እንስማ።
የገንዘብ ችግር እንደሌለብህ አውቃለሁ። እኔ የገንዘብ ችግር እንደሌለብህ አውቃለሁ። ማለት የተለያዩ ኢንቨስትመንቶች ውስጥ እንደተሳተፍክ እንዲህ ሲነገር አያለሁ አይደለም። በፓን አፍሪካም በሌሎች የፓርላማ እንቅስቃሴዎችም እንደተሳተፍ እሰማለሁ። ስለ ኢንቨስትመንት ያን ያህል ዝርዝር እውቀት እንኳ ባይኖረኝ ግን እንደ አንድ ኢትዮጵያዊ ያን ያህል በገንዘብ ምክንያት እዛ ውስጥ አለህ ለማለት ያስቸግረኛል። So what's in it for you? ምን ማለት ይሄን ያህል ሰዎች ከተወዛገቡብህ ምን ይሰራልሃል ነው?
የእነሱ መወዛገብ ለእኔ issue አይደለም። አሰልጣኝን እኔ አሁን አሰልጣኝ
የስፖርቱን መንፈስ እየጎዳ ነው።
በቃ ልንደማመጥ አንችልም።
የስፖርቱን መንፈስ እየጎዳ ነው። No፣ አይደለም፣ አይደለም። Follow up question የሚባል አለ እኮ ዶክተር አሸብር። ይቀጥል፣ ቀጥል።
You start and you continue። ማንም እኮ እድል አትሰጥም።
ቀጥል፣ ቀጥል። እድል እየሰጠው ነው፣ ላልከው ነገር ነው መልስ እየሰጠው ያለሁት።
እድል አትሰጠኝም።
እሺ፣ ቀጥል፣ ቀጥል፣ ቀጥል።
እና ማወቅ ያለብህ አትሌቶች እኔን ሊጠሉ የሚችሉት በአትሌት ስራ ገብቼ አትሌቶችን እኔ ይሄ ሯጭ ይቅር ይሄ ይሩጥ ካልኩ አዎ ተገቢ ነው። በአመራር በፌዴሬሽን ገብቼ ፌዴሬሽኖች ስራ ላይ ገብቼ ፌዴሬሽኖች አንተ በዚህ መንገድ ይሄን ተው ብል ትክክል ነው አንተ የምትለው። እኔ ምን አረኩኝና ነው አሰልጣኝ ከኔ ጋር ችግር የሚኖረው? ምን አረኩኝና ነው ፌዴሬሽን ከኔ ጋር ችግር ቢኖራቸው?
Okay፣ አደረክ የተባለውን ልንገርህ፣ ከጥያቄው ጋር ስለሚተሳሰር ነው። ለምሳሌ አትሌት ዮሚፍ ቀጀልቻ ለኤፍኤም 97 በሰጠው ቃለ ምልልስ ላይ ትሳተፋለህ ከተባልኩ በኋላ ደራርቱ መጨረሻ ላይ እንግዲህ ዶክተር አሸብር ከፈቀደልህ ትሳተፋለህ ብላኛለች ብሏል በኤፍኤም አዲስ 97.1 ላይ። ሌሎችም ቅሬታ ያቀረቡ ሰዎች ችግራችንን ዶክተር አሸብር ጋር ይዘን ሄደን አልተደመጥንም፣ ቅሬታችን ተቀባይነት አላገኘም ብሏል። ሌሎችም ብዙ instances አሉ። ስለዚህ ጣልቃ ትገባለህ ማለት እኮ ነው በእያንዳንዱ ውሳኔ ውስጥ።
እርስ በርስ እየተቃረንክ እኮ ነው በንግግሬ ላይ። አንደኛ የዮሚፍ ቀጀልቻን አንተ ጣልቃ ትገባለህ አልከኝ። ሌሎቹ ደግሞ ሂደው አንተ ጋር አመልክተው መልስ አልሰጠህም አልከኝ። It's contradicting by itself። ምንድን
No፣ ምንም contradiction የለውም። ምንም contradiction የለውም። Involve አላረገም አልከኝ። Involve እንደምታደርግ አሳየህ። ሰዎች አንተ ጋር ከመጡ እኮ involve ታደርጋለህ ማለት ነው።
እኔ አላደርግም። አንደኛ ማወቅ ያለብህ ይህንን ዮሚፍ ቀጀልቻንም ቢሆን እኔ አልመረጥኩትም፣ እኔ አልጣልኩትም። የሚመርጠው ብሔራዊ ቴክኒክ ኮሚቴ፣ ይሄን ማወቅ አለብህ ከጅምሩ። አንድ ሁለተኛ፣ ሌሎች አትሌቶችም አሉ አቤቱታ ያላቸው፣ እኛ እዚያ ውስጥ አንገባም። እንደ ቦርድ ለምን ወደ እኔ አንድ ግለሰብ ነኝ። እኛ ቦርዱ ወደ 16 ነው። ከዚያ ውስጥ እኔ የሚወስነው ነገር የለም በግሌ። የሚወሰንም ከሆነ አንዳንድ በጣም ከአቅም በላይ የሆኑ ጉዳዮች ሲኖሩ እንደዚያን ነገር ልንገባበት እንችላለን። ለምሳሌ በቶኪዮ ኦሎምፒክ ላይ ሁለት ትላልቅ ጉዳዮች ነበሩ የገባንበት። አንዱ የዮሚፍ ቀጀልቻ የውሸት ሕክምና ማስረጃ ሁሉ ቀርቦበት ይሄ ልጅ እንኳን ለማንሶሪ ለሜቻ ግርማ ማለት ነው፣ ለሜቻ ግርማ የውሸት ሁሉ ማስረጃ ሳይቀርብ ይሄ ቀርቦ ይሄ ልጅ እንኳን በዚህ ኦሎምፒክ ለቶኪዮ ኦሎምፒክ ለእንትንም አይቀርብ፣ ከእንግዲህ ወደ አትሌቲክስ መንደር ወደ ስፖርት አይመለስም ተብሎ ማስረጃ ቀርቦ ይሄ ደግሞ investigate ሲደረግ ውሸት እንደሆነና ልጁ top የሆነ performance ላይ እንዳለ ስናውቅ እንደ ቦርድ ገብተን የመጨረሻ short list ውስጥ እንዲገባ ተደርጓል ለሜቻ ግርማ። ሁለተኛ የትግራይ አትሌቶች ይከዳሉ ኢትዮጵያን፣ በፍጹም እዚህ ውስጥ ሄደው ባንዲራ ሊዘቀዝቁ ይችላሉ፣ መሳተፍ የለባቸውም ተብሎ በቀረበበት ሰዓት እነኚህ አትሌቶች no፣ በእርግጥ ይሄንን ጉዳይ በእኛ ብቻ አይደለም የተወሰነው፣ እስከ ክቡር ጠቅላይ ሚኒስትር ዶክተር አብይም ቀርቦ እሳቸውን መመሪያ ሰጠ። ስፖርትና ፖለቲካን አትቀላቅሉ፣ እነኚህ የትግራይ ልጆች የኢትዮጵያ ልጆች ናቸው፣ መወዳደር መብታቸው ነው ብለው እንደ ዜጋ ማናቸውም አትሌት መሮጥ አለበት። በዚህ ጉዳይ ብቻ ገብተን ያንንም እንትን ተቀብለን ይኸው ዛሬ እስከ ዛሬ የሚሮጡ ልጆች ያኔ አባረናቸው ቢሆን ኑሮ ከኢትዮጵያ ተስፋ ቆርጦ ይወጣሉ። እንደ ሌሎቹ ለሌላ ሀገር ነበር የሚሮጡት፣ ሞራላቸው የሚነካ ነበር። በዚያ ደረጃ ገብተናል ቶኪዮ ኦሎምፒክ ላይ። በቃ ከዚያ በኋላ ይሄ ጉዳይ በምንም አይነት መልኩ እኛ እንደዚህ አይነት ከባድ ጉዳዮች ካልመጡ የኢትዮጵያ ኦሎምፒክ ኮሚቴ ይሄ ይሰለፍ ያ ይሰለፍ ውስጥ ቦርድ አይገባም። ቴዲ፣ ማወቅ አለብን። እና ይህንን መርጦ ጨርሶ የሚያመጣው ፌዴሬሽን ነው፣ እኛ አይደለንም። እሱንም በጋራ መጨረሻ ላይ ቦርዱ ያጸድቃል እንጂ ዮሚፍ ቀጀልቻ ላይ እጄን አልከተትኩም። ፍሬወይኒ ላይ እኔ እጄን አልከተትኩም። የትኛውም አትሌት ላይ እኛ እንደ ኢትዮጵያ ኦሎምፒክ ኮሚቴ እጃችን አንከትም። ይሄ አሁን እዚህ ጋር ውዝግብ የሚመጣው እናውቃለን፣ ከማን እንደሚመጣ፣ ማን sensitize እንደሚያደርግ እናውቃለን። አይ ጠልቼዋለሁ፣ አሸብርን ወይ ከበደን ወድጃለሁ። በዚህ አይነት ስልጣንም አይመጣም።
ነገሩ ስለ ኢትዮጵያ ስፖርት ነው።
ሰላማዊ ሰልፍ ስለወጣ፣ ግለሰቦች ስለወደዱ ስለጠሉ ስልጣን አይገኝም። ስልጣን የሚገኘው ያው ቅድም ተናግሬያለሁ።
እኔ እኮ ይሄ ነው በጣም እሺ፣ ብዙ ጊዜ ደጋግሜ ስላነሳሁት መልሼ እንደገና ማንሳት አልፈልግም። ግን በጣም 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 የሚገርመኝ ነገር ነው። ግን በዚህ ልክ ተቃውሞ ከተነሳ፣ በስፖርት ኃላፊነት ላይ በዚህ ልክ ተቃውሞ ተነስቶ፣ በዚህ ልክ ትርምስ ተፈጥሮ እንዴ የማህበራዊ ድረገጹን ቢመለከቱት፣ ቆይ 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 ቆይ፣ የስፖርት ቤተሰቡ ውስጥ አሁን የሚወራው የአትሌቶቹ ጉዳይ፣ የአትሌቶቹ ውጤት፣ የአትሌቶቹ performance መሆኑ ቀርቶ በዚህ ልክ ኮሚቴው ሆኖ ሰው በዚህ ልክ በተለያዩ ጉዳዮች anger ሲገልጽ እኮ ሰው የምንለካባቸው መንገዶች አሉ። ሰው በጣም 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 አዝኗል፣ ተበሳጭቷል። እንዴ የደስታ የመልካም ስሜት ምንጭ ሊሆን የሚገባው ስፖርት በዚህ ልክ የሰው ስሜት የሚጎዳበት መሆኑ ብቻውን በቃ ይበቃኛል ሊያስብል አይገባም ወይ ነው የኔ ጥያቄ። ግን ደጋግሜ አንስቼዋለሁ። ለእሱም ሌላ መልስ ልትሰጠኝ ስለማትችል ሰዎች ደጋግመው እያነሱት ስላለ I have to bring it up፣ ለዛ ነው።
ችግር የለውም ቴዲ። አሁን እንደነገርኩ መሪ ላይ stick አድርግ። አንደኛ ነገር ስልጣን ከኮረጆ ብቻ ነው ብለህ ውሰድ፣ አለቀ። እሱን ከወሰድክ ይሄ የሚወራውንም አሉባልታ፣ ይሄ ምርጫ እኛ ከወር በፊት ነው ምርጫ announce የምናደርገው ቴዲ። For that matter አንድ ወር ሙሉ ተጠብቆ ነው።
አሁን process ኡም question ተደርጎ ውጤትም ሳይኖር፣ በ process ም ረገድ በውጤትም በኩል ከፍተኛ ጥያቄ ከተነሳ I think ቅቡልነት የሚባል ነገር እኮ አለ።
ማን ነው የሚቀበለው?
Legitimacy የሚባል ነገር አለ። አንድን ነገር ስትመራ ቅቡልነት የሚባል ነገር
የሚወስን ጉባኤ አለን። የሚወስን ጉባኤ በጣም sovereignty ያለው ጉባኤ ነው። በዓለም አቀፍ ደረጃ ጠቅሶ የሚወስን ጉባኤ አለ። የሚወስን ጉባኤ በጣም sovereignty ያለው ጉባኤ ነው። በዓለም አቀፍ ደረጃ ተቀባይነት ያለው ጉባኤ፣ ያ ጉባኤ ነው የሚወስነው እንጂ ጠልቼዋለሁ፣ አሸብርን ወይ ከበደን ወድጃለሁ በዚህ አይነት ስልጣንም አይመጣም።
ነገሩ ስለ ኢትዮጵያ ስፖርት ነው። የኢትዮጵያውያን ድምፅ መሰማት የሚችልበት፣ የስፖርት ቤተሰቡ፣ የስፖርት ተመልካቹ ድምፅ መሰማት የሚችልበት ምንም venue የለም።
ቴዲ፣ የማገኘው ጉባኤውን ነው። ጉባኤው ደግሞ ኢትዮጵያን የሚወክል ነው።
ጥያቄው ስለ ኢትዮጵያ ሕብረተሰብ የስፖርት እንቅስቃሴ አይደለም እንዴ? እንዴት write off እንዴት ታደርገዋለህ? የኢትዮጵያ ሕዝብ
No፣ አንተ ነህ write off እያደረክ ያለ። እኔ
No፣ አንተ ነህ እንጂ እንዴ።
አንድ አድምጠኝ። እኔ እያልኩ ያለሁት ህዝቡን የሚወክሉ አካላት ናቸው ከኛ የሚገናኙት።
ልጅ የአቶ ገዛኸኝ ወልዴ ልጅ ባጅ ወጥቶላቸው ከነ በሙሉ access ያንን የሚያደርጉበት ሁኔታ ተፈጥሮ አትሌቶቻችን ግን እየተጉላሉ ነው የሚል ጥያቄ በስፋት በስፋት እየተነሳ ነው እና ለዚህ ያለህ መልስ ምንድን ነው?
በዚህ ጉዳይ ላይ የእናንተም ጥያቄ ይመስለኛል። አትሌቶችና አሰልጣኞች እንዲቀሩ ተደርገው፣ ግማሹ ደግሞ ከውድድሩ ማግስት እንዲመለሱ ተደርገው፣ የዶክተር አሸብር ልጅ ግን ባጅ ተሰርቶላት ሙሉ የስቴዲየምም ትኬት ሁሉ ነገር ተመቻችቶላት ወደ ፓሪስ እንድትሄድ ተደርጋለች እና ብዙ ዘመዶችም ሄደዋል ነው እየተባለ ያለው። እስኪ በዚህ ጉዳይ ላይ ዶክተር አሸብር ምን ይመልሳሉ? አብረን እንስማው።
የኔ ልጅ ወደ ፓሪስ መታለች። የምትኖረውም አሜሪካ ነው። መታለች። ስትመጣም በራሷ ገንዘብ ነው፣ በቤተሰቧ ገንዘብ ነው የመጣችው። ከኦሎምፒክም አይደለም የወሰደችው። እያንዳንዱ
ባጅ እንዴት አገኘች?
እያንዳንዱ ፕሬዚደንት የራሱን PA መውሰድ ግዴታ አለበት።
የራሱን ምን?
PA፣ personal assistant የግድ የመውሰድ ኃላፊነት አለው። እነኚህ ደግሞ በእንትን ኮታ አይደለም፣ በሀገሪቱ ኮታ አይደለም።
ያስቀመጥኩላችሁ ባጅ የዶክተር አሸብር ልጅ ናዝራዊ አሸብር ወልደ ጊዮርጊስ እና የዳዊት አስፋው፣ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ የዳዊት አስፋው ልጅ ለአምሮቴ ዳዊት አስፋው ወይ አምሮቴ ነው፣ አምሮቴ ዳዊት አስፋው ባጅ ነው። እዛ ኦሎምፒክ የሚደረግበት ቦታ የሚገቡበት፣ እንደ ኦሎምፒክ ኮሚቴ አባል፣ እንደ አትሌቲክስ ቡድን አባል service የሚያገኙበት፣ ሆቴል የተያዘበት ምናምን ምናምን የመሳሰሉት ጉዳዮች አገልግሎት የሚያገኙበት ባጅ ነው። ይሄንን ባጅ መሰረት ደፋር፣ አትሌት መሰረት ደፋርና አትሌት ገዛኸኝ አበራ ተከልክለው ፓሪስ ላይ ብዙ እንግልት ደርሶባቸዋል። ነገር ግን እዚህ ጉዳይ ላይ ተሳታፊ ያልሆኑት ወይንም ጉዳዩ የማይመለከታቸው የዳዊት አስፋው ማለትም የኦሎምፒክ ኮሚቴ ዋና ጸሐፊና የኦሎምፒክ ኮሚቴ ፕሬዝዳንት የዶክተር አሸብር ልጆች እዚህ እንዲገኙ ተደርጓል።
ያንተ መልስ?
የእኔ መልስ ቴዲ፣ ከአመት በፊት ምዝገባ ተካሂዷል። ከአመት በፊት ምዝገባ ሲካሄድ የኔን personal assistant ማስመዝገብ ግዴታ ነው። የማምነውን ሰው፣ ስራ የሚረዳኝን፣ ጽሁፍ የሚያዘጋጅልኝ ሰው ማዘጋጀት ግዴታ ነው እና ይሄ ማንኛውም ፕሬዚደንት የሚያደርገው ነው።
ስለዚህ ምንም limit የለም። የፈለግከውን ቤተሰብ ዘመድ አዝመድ መሰብሰብ ትችላላችሁ ማለት ነው።
ቴዲ፣
Ethical ገደብ የለም ማለት ነው። ጥያቄ ነው።
በጣም ethics አለው። Ethics ኡ ምንድነው? በገዛኝ ኮታ አትመጣም፣ በመሰረት ኮታ አትመጣም፣ በአትሌት ኮታ አትመጣም።
ለእሷ በተሰጠው ኮታ እኮ፣ ለኢትዮጵያ ኮታ ከተሰጠና አንዱን ከተጠቀመችበት እኮ የሆነ አትሌት ኮታ ወሰደች ማለት አይደል ወይ? የሆነ አሰልጣኝ ወይ የሆነ related የሆነ እንትን።
አትሳሳት። አንደኛ ይሄ በጭራሽ ለእኔ PA መርጬ የሚሰራልኝን፣ ለማቀርበው ሁሉ ዝግጅት የሚሰራልኝን ሰው መምረጥ መብቴ ነው። ይህንን አድርጋለሁ። ከዚያ ደግሞ ቆይ ቆይ፣ ምን ችግር አለው?
ልጅህንም ቢሆን።
እና አንደኛ በአትሌት ኮታ አይደለም፣ በአሰልጣኝ ኮታ አይደለም፣ ማጣረስ ስለማያስፈልግ ነው። በገዛኝ ቦታ ማንም አልመጣም፣ ማንም አይመጣም። የገዛኝ ኮታ እስካሁንም ያለ ነው፣ የተከለከለም ነገር አይደለም። ራሱ ግን ነገሩን ማንጫጫት ስለፈለገ የገባበት ነው። ይሄ በፍጹም የገዛኝ አንድም እውነታ የለውም። ከአዲስ አበባ የጀመረው መበጥበጥ እዚህ ድረስ ነው። እንትን ምንም አይጠቅምም። እናከብረዋለን፣ እንወደዋለን። ይሄ ቴዲ አንድ ሰው ካለ ስጠኝና accreditation ኑንም የሆቴሉንም ሁሉንም ሰው ያቅርብ፣ በእውነቱ ይውጣና ይታወቅ። ይህንን ጀግና የኢትዮጵያ ኦሎምፒክ ኮሚቴ በምንም አይነት ልናሳንስም አንችልም። በምንም አይነት ክብሩ እንድነካ አንፈልግም። እኔ እግር ኳስ ፌዴሬሽንም እያለው ስቴዲየም ጨዋታዎችን ሰርዤ ነው ስቴዲየም ተዘግቶ ሰርግም ያገባ። ሁሌም ክብር አለኝ፣ ሁሌም አከብረዋለሁ። ለምን? የሀገሪቱ ባለውለታ ነው። የትም የሚያስከበረን አንገታችንን ቀና አድርገን አሁን በተናገሩት ልክ የማንናገረው ለዚህ ነው። ኃይሌም ጀግናችን ነው። ማናቸውም ቢሆኑ ጀግኖቻችን ናቸው። በዚያው ልክ ነው የምናየው። የመሰረትንም ቢሆን እንደነገርኩ መሰረት ምዝገባ ውስጥ የለችም። ይሄ አሁን የኔ ልጅ እንኳን በተመዘገበችበት ሰዓት ብትመዘገብ I know ለማን ቅድሚያ እንደምሰጥም አውቃለሁ። ራሴ ለልጄ ላይ ጠቅማት ይችላል። እና ግን ይሄ ነገር የሆነው ቴዲ በምዝገባው ላይ የገዛኝ ምንም አይነት እውነታ የለውም። ምንም አይነት እውነታ የለውም። በሙሉ የተሟላ ነው የእሱ። Flight ኡንም የሰረዙ እሱ ነው። ሆቴሉንም አልገባም ያለው እሱ ነው። Accreditation ም አልወስድም ብሎ ያልተሰጠውን ነገር ተሰጠኝ ብሎ የሚናገርም ከየትም ራሱ ይሄ ሊያስወነጅለው እኮ ይችላል፣ ስለማያውቀው ነው እንጂ የዚህ ከየት አመጣህ ተብሎ ቢጠየቅ ከባድ ነው የሚሆነው። ምክንያቱም validate መሆን አለበት። Validate የሚያስደርገው እንትኑ ብቻ ነው፣ Chief de mission ኑ ብቻ ነው። ቴዲ፣ ማንም አያስደርገውም። ለዚህ በዚያ ደረጃ እነሱን compromise አናደርግ። የራስን ቢሆን አውልቄ እሰጣለሁ ነው ያልኩት መሰረትን የሚያየው ጊዜ እውነቱን ለመናገር፣ ምክንያቱም እንዴት ነው መሰረት እዚያ እንደዚያ ሆና ማየት የምንችለው? ለዚህ ነው ተሯሩጠንም ከ IOC ጋር
ስለዚህ አንዱ ባጅ ለአንዱ ይሆናል ማለት ነው አይደል?
No፣ ማስቀየር ትችላለህ።
ማለት ቦታ ስለ ቦታ ማለት ነው።
No.
አሁን ለእርሶ ለአንተ ልጅ የተሰጠውን ባጅ ሌላ አትሌት ሊመጣበት፣ አሰልጣኝ ሊመጣበት ምናምን ይችል ነበር ማለት ነው።
በፍጹም አይችልም።
ታዲያ አላሰራሩ እንዴት ይሆናል?
No፣ ያልኩ የኛ የ official ኦቹ badge ሊቀየር ይችላል።
እንግዲህ ተመልካቾቼ፣ ዶክተር አሸብር በተለያየ social media ከብዙ ሰዎች ከስፖርቱ ተመልካቾችም ይሁን ከአሰልጣኞችም ይሁን ከጋዜጠኞች የሚደርስባቸውን ትችት በአጭሩ እንደዚህ መልሷል። ፍርዱን ለእናንተ ትተናል። እውነት ነው ሐሰት ነው የሚለውን ያው ጊዜ የሚፈታው ጉዳይ ይሆናል። የራቀንን ወርቅ እንግዲህ በትናንትናው ዕለት በማራቶን በተደረገው ሩጫ በታምራት ቶላ አንድ ወርቅ ሜዳሊያ ኢትዮጵያ አግኝታለች። እስኪ አይተነው እንመለስ ቪዲዮን።
ወንድሜ አይዞን አይዞ፣ በቃ ይሄ ነው በቃ ትልቅ ውጤት ነው። ታሜ አይዞን፣ ታሜ አይዞ፣ አስተማማኝ ገመዶ ይገባዋል፣ ይገባዋል፣ ይገባዋል። ታሜ ምን ተሰማ እዚህ ጋር? በእናትህ ይሄ የመጀመሪያ ድላችን ነው። ታሜ ዋ የሆነ ነገር በለኝ፣ በጣም ደስ ብሏል። ታሜ የሆነ ነገር በለኝ፣ ታሜ የሆነ ነገር በለኝ፣ የሆነ ነገር።
አሁን ደስታው ነው።
ደስታው ነው። ታሜ እንዴ ምን ተሰማ? በእናትህ ትንሽ።
ቆይ ቆይ ቆይ።
እግዚአብሔር ይመስገን፣ ይሄን የረዳኝ ፈጣሪ በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን።
አይዞን፣ ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።
እንግዲህ ቤተሰቦቼ እንዳያችሁት ነው። ከ24 ዓመት በኋላ ማራቶንን ወርቅ ሜዳሊያ ታምራት ቶላ ወደ ኢትዮጵያ መልሶታል ሲል World Athletics ዘግቦታል። በጣም ደስ የሚል ድል ነው። ታምራት ቶላ እንግዲህ እናመሰግናለን፣ እናከብራለን ብለናል። ከዚሁ ጋር በተያያዘ ሳህለወርቅ ዘውዴ ለታምራት ቶላ እንኳን ደስ አለ የሚል የደስታ መግለጫ ደውለውለት በስልክ ቪዲዮ አግኝተናል። እስኪ አብረን እንየው።
ታምራት እንኳን ደስ አለ።
እግዚአብሔር ይመስገን። አሜን አሜን።
በመላው የኢትዮጵያ ሕዝብ ስም ነው በእኔም ጭምር እንኳን ደስ አለህ እምልህ። ተጨንቀን ነበር ውጤት ስንጠብቅ።
አሜን አሜን። ፕሬዝዳንት አመሰግናለሁ።
ምንም የደከመህ አትመስልም። ወርቅ አመጣህለት፣ ደስታና ክብር አመጣህልን። በጣም አመሰግንሃለሁ። እግዚአብሔር ይጠብቅህ።
አሜን አሜን። እግዚአብሔር ያክብርልኝ።
ለሌሎቹ ወንድሞች እና እህቶች፣ ለልጆቻችን ለነገ ለዛሬ ብዙ እንመኛለን። እንግዲህ መልካም እድል ይሁንላችሁ።
አሜን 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 አሜን።
እሺ ታምራት፣ እጠብቅሃለሁ እዚህ ስትመጣ እንግዲህ። እሺ ደህና ሁንልኝ። እሺ ፓሪስን enjoy አድርግ እንግዲህ አሁን። እሺ
አሜን። እሺ እሺ፣ አመሰግናለሁ።
ደህና ሁንልኝ።
እንግዲህ ቤተሰቦቼ እንደሰማችሁት ነው። ፕሬዚዳንት ሳህለወርቅ ዘውዴ ለታምራት ቶላ ደውለው እንኳን ደስ አለ ብለውታል። በጣም ደስ የሚል ነው። እንደዚህ አትሌቶቻችንን ብናበረታታ በስፖርቱ ዘርፍ ብዙ ለውጥን እናመጣለን ብዬ አስባለሁ። ተመልካቾቼ ለዛሬ ያስኩላችሁ መረጃዎች እነዚህ ናቸው። በቀጣይ ወቅታዊና ታማኝ መረጃዎችን ማግኘት ከፈለጋችሁ like፣ share፣ subscribe ማድረግ አትርሱ። እስከዛው ሰላም ቆዩን።